በጌታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ባለመለወጥ ዘወትር ሕይወታችንን በበጎ ስጦታውና በፍጹም በረከቱ የሚሞላ እግዚአብሔር አምላክ የተባረከ ይሁን። ሰሞኑን የጌታን ልደት የምናስብበት ጊዜ ስለሆነ ሁላችሁንም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ እላለሁ። ከእግዚአብሔር ቃል ከትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናው እና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህንን ያደርጋል ይላል። ክብር ለእግዚአብሔር ይሁን። ቅድምም እንዳልኳችሁ ሰሞኑን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የብርሃነ ልደቱን ጊዜ እያሰብን የቆየንበት ጊዜ ነው። በዚህ ጊዜ ስለ ታላቁ ስጦታችን እንድናስብ እፈልጋለሁ። ከተሰጡን ስጦታዎች መካከል ትልቁ ስጦታ ምንድን ነው ብለን ብናስብ ብዙ ነገር ወደ አእምሯችን ሊመጣ ይችላል። ዛሬ ግን ትኩረት እንድናደርግ የምፈልገው እግዚአብሔር ለሰው ልጆች፣ ሰማይ ለምድር ስለሰጠው ስላበረከተው ገጸ በረከት፣ ስለ ስጦታ እንመለከታለን። መጽሐፍ ቅዱስ በመጀመሪያ ደረጃ እግዚአብሔርን ሲገልጠው በጎ ስጦታ ፍጹምን በረከት ሁሉ ከሱ ዘንድ ከሰማይ የሚያወርድ አምላክ እንደሆነ፣ በማይለወጥ ሁኔታ ሁል ጊዜ ለፍጥረቱ፣ ለሰው ልጆች፣ ለእንስሳቱ፣ ለእጽዋቱ ከበጎነቱ መልካም የሆነውን ነገር እንደሚሰጥ፣ እንደሚያድል፣ እንደሚያጎናጽፍ መጽሐፍ ቅዱስ ይነግረናል። የጌታ ስም ለዘላለም የተባረከ ይሁን። በዚህም ስፍራ ላይ ስንመለከት በትንቢተ ኢሳይያስ ምዕራፍ 9 ላይ እግዚአብሔር ስጦታ ሰጪ እንደሆነ ይናገራል። ይህ ክፍል ማለት ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይላል። ስለዚህ ይሄ ከሰማይ እግዚአብሔር በበጎነቱ በቸርነቱ ያደረገው እንደሆነ እንመለከታለን። እንደዚሁም ደግሞ በአዲስ ኪዳን በዮሐንስ ወንጌል ምዕራፍ 3 ሁላችንም የምናውቀው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ብሎ ይናገራል። ስለዚህ እግዚአብሔር ስጦታን፣ እግዚአብሔር በረከትን ለሰው ልጆች ሰጥቷል። ሰማይ ለምድር በጎ ስጦታን ወይም ገጸ በረከትን አበርክቷል። እግዚአብሔር ኢየሱስ ክርስቶስን የሰጠን ለምንድን ነው ብለን ብንል፣ ወይም እንዴት ነው የተሰጠን፣ ለምንድን ነው የተሰጠን ብለን ብንል አንዳንድ ሐሳቦችን ማየት ይገባናል። በመጀመሪያ ክርስቶስ ኢየሱስ የተሰጠን ለእኛ እንደ ሽልማት አይደለም። ኢየሱስ ክርስቶስ ሽልማታችን አይደለም። ምክንያቱም ሽልማት የሚለው ሐሳብ ለስራ ማበረታቻ፣ ለመልካምነት የተሰጠ ክፍያ ወይም ደሞዝ እንደሆነ ልናስብ ይገባናል። ባለን ወይም ባሳየነው performance፣ በተጎናጸፍነው የሆነ ባሳየነው ለውጥ ወይም ጥሩና መልካም ነገር የሚሰጠን የሚደረብልን ነገር ነው። ጌታ ኢየሱስ ክርስቶስ ግን እንደዚህ የተሰጠን አይደለም። ለምንድን ነው ኢየሱስ ሽልማታችን አይደለም፣ እንደ ሽልማት አይደለም የተሰጠን ብለን ብንጠይቅ፣ እኛ በበደላችን በኃጢአታችን ምክንያት ማለት ነው በክፋት ላይ ክፋትን በኃጢአት ላይ ኃጢአትን እየደረብን እየጨመርን የሄድን በስራችንና በተግባራችን ክፉዎች የነበርን ሰዎች ነን። ስለዚህ ኢየሱስ ሽልማታችን አይደለም። ለበጎነታችን፣ ለጽድቃችን፣ ለመልካምነታችን የተደረበልን የክብር ካባ አይደለም ኢየሱስ። ስለዚህ ሰማይ ለምድር ስጦታ የሚያበረክትበት በጎ ነገር የለም። ይሰጥ ከተባለ እንደ ሽልማት፣ ይሰጥ ከተባለ እንደ ዋጋ፣ ይሰጥ ከተባለ እንደ ስራ ውጤት ለሰው ልጆች ለምድር የሚሰጠው ሞት ነው። መጽሐፉ ሲናገር የኃጢአት ዋጋ ወይም ደሞዝ ሞት ነው ብሎ መጽሐፍ ቅዱስ ስለሚናገር፣ ሌላው ኢየሱስ ክርስቶስ በእኛ የእግዚአብሔር ወዳጆች ሆነን የተሰጠን ስጦታ ደግሞ አይደለም። ልክ ወዳጅ ለልቡ ወዳጅ እንደሚሰጠው አይነት ማለት ነው። ስለዚህ እንደዚህም አድርገን ማሰብ የለብንም። ለእግዚአብሔር በጣም ወዳጆች ስለሆንን፣ በጣም የቅርቡ ስለሆንን አይደለም ኢየሱስ የተሰጠን። መጽሐፍ ሲናገር በኤፌሶን ምዕራፍ 2 ላይ ከእግዚአብሔር ጋር ጠላቶች ነበርን ብሎ ይናገራል። ጠላቶች ነበርን ይላል። ስለዚህ የወዳጅነታችንም ዋጋ አይደለም ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። መጽሐፍ ቅዱስ ግን ሲናገር ቅድም እንዳልኩ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ብሎ ይናገራል። ስለዚህ ኢየሱስ የተሰጠን ከእግዚአብሔር ፍቅር፣ ከእግዚአብሔር ምሕረት፣ ከእግዚአብሔር ቸርነት፣ ከእሱ በጎነት የተነሳ ነው እንጂ ከእኛ የሆነ አይደለም። ስለዚህ አንድ ልጁን ሰጠን። ይህ ልጅ ምንድን ነው የሚለውን ሐሳብ ስናይ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እንደዚህ ብሎ ይናገራል። እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ይናገራል። ይህንኑ የነቢዩን ቃል ወንጌላዊው ማቴዎስ በምዕራፍ 1 ቁጥር 22 እና 23 ላይ ሲናገር በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ቃል ይፈጸም ዘንድ ይህ ሁሉ ሆኗል ካለ በኋላ ትርጓሜውም እግዚአብሔር ከኛ ጋር ነው ይላል። ዋናው ልናጠነጥን ልናስበው የሚገባው ነገር ይህ ነው። የመልእክቴም ዋና ሐሳብ ይህ ነው። እግዚአብሔር ልጁን ሰጠን። ምን ማለት ነው? እግዚአብሔር እንደ ስጦታ ምንድን ነው የሰጠን ስንል ልጁን ብሎ ይናገራል። ግን ልጁ ማን ነው ብለን ስንል አማኑኤል ይልና እንደዚህ ይላል፣ እግዚአብሔር ከኛ ጋር ነው። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ለእኛ የሰጠው ስጦታ ትልቁ ስጦታ ምንድን ነው ካልን እግዚአብሔር ራሱን ነው የሰጠን። የጌታ ስም ለዘላለም የተባረከ ይሁን። ስለዚህ ሰማይ ለምድር የሰጠው እግዚአብሔር በምድር ላሉ ለኃጢአተኞች፣ ለሁላችን፣ ለሰው ዘር በሙሉ የሰጠው ትልቁና የከበረው ስጦታ ራሱን ነው። የጌታ ስም ለዘላለም የተባረከ ይሁን። መጽሐፉ ይህንን ይነግረናል። ራሱን ሰጠን። ኢሳይያስ 7ም ላይ 9ም ላይ ስንመለከት ተሰጥቶናል ካለ በኋላ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ብሎ የተሰጠንን ስጦታ ይገልጠዋል። ኃያሉ አምላክ፣ የሰላሙ አለቃ፣ ብርሃን የሆነው እሱ ለእኛ ተሰጥቶናል። እሱን ሲሰጠን እንዴት ነው ትልቅ ብለን የምንለው ካልን በእግዚአብሔር መሰጠት ውስጥ እግዚአብሔር ራሱን ለእኛ ባቀረበበት እውነት ውስጥ ወይም ሁነት ውስጥ ሁሉን ነገር ሰጥቶናል። የጌታ ስም ለዘላለም ይባረክ። መጽሐፉ ይህንን ይነግረናል። ለምሳሌ አንዳንድ ጥቅሶችን እንመልከት። አንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ እንዲህ ይላል፣ እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው ይላል። በልጁ ውስጥ እግዚአብሔር የዘላለምን ሕይወት ሰጥቶናል ይላል። ሮሜ ምዕራፍ 8 ቁጥር 32 ላይ ደግሞ ብንሄድ እንደዚህ የሚል ሐሳብ እናገኛለን። ከእርሱ ጋር ይላል፣ ከልጁ ጋር ሁሉን እንዲያው እንዴት አብልጦ አይሰጠንም ብሎ ይናገራል። ኦ ጌታ የተባረከ ይሁን። ስለዚህ ክርስቶስን ሲሰጠን፣ ራሱን ሲሰጠን እግዚአብሔር በሱ ውስጥ ያሉት በረከቶች ለሕይወት፣ ለኑሮ፣ ለሁሉም የሚጠቅመውን ባርኮት እግዚአብሔር አድሎናል ማለት ነው። ከዚህ የተነሳ ነቢዩ ኢሳይያስ እየቀጠለ ሲናገር እንደዚህ ይላል። በነቢዩ ኢሳይያስ ተብሎ እንደተጻፈ ማቴዎስ እንደተናገረው የዛብሎን ምድር፣ የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የሕዝብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት አገር ጥላ ለተቀመጡም ብርሃን ወጣላቸው ብሎ ይናገራል። ስለዚህ እግዚአብሔር ራሱን ሰጥቶናል። ስለዚህ ምን እናስብ በዚህ ጊዜ? እውነት ነው ብዙ በዓላት አሉ። የገናንም በዓል ወይም ይሄ የክርስቶስ ኢየሱስን የልደት በዓል ስናከብር አንድ ቀን አክብረን የምናልፈው ጉዳይ አይደለም። ስለዚህ ምን ማድረግ አለብን ብለን ብንል የአንድ ቀን የበዓል ስጦታ ሳይሆን የዘላለም ደስታ የተሰጠን ሁልጊዜ በዕለት ተዕለት ሕይወታችን እርሱን በእርሱ ደስ እየተሰኘን እንድንኖር ያስፈልጋል ማለት ነው። እግዚአብሔር ራሱን የሰጠን ለአንድ ቀን ደስታ አይደለም።
ለዘላለም ነው። የጌታ ስም ለዘላለም የተባረከ ይሁን። ሌላው በነገሮችና በሁኔታዎች በስኬት ወይም ስኬት በማግኘት ላይ ብቻ በተመሰረተ ይህች ዓለም በምትሰጠን ሳይሆን የሰላም አለቃ ተሰጥቶናልና በሱ ሆነን በእግዚአብሔር ሰላም ውስጥ ሁል ጊዜ አርፈን ልንኖር ይገባናል። በልጁ መሰጠት ከራሳችን ጋር እንድንታረቅ፣ ከሰዎች ጋር እንድንታረቅ፣ ምክንያቱም እሱ የሰላም አለቃ ስለሆነ ከምንኖርበት ተፈጥሮ ከዓለም ከምድሪቱ ጋር ሁሉ ታርቀን በሰላም እንድንኖር ኢየሱስ ክርስቶስ የሰላም አለቃ ሆኖ መጥቷል። መላእክትም ይህንን መስክረዋል። ሲመጡና ሲያመሰግኑ ክብር በአርያም ለእግዚአብሔር ሰላምም ለሰው በጎ ፈቃድ በዚህ ምድር ላይ ይሁን ብለዋሉ። ስለዚህ የልጁ መሰጠት የእግዚአብሔር መሰጠት ለእኛ ደስታ አብረን ከምንኖራቸው ጋር ታርቀን በሰላም እንድንኖር። ሌላው ልናስበው የሚገባው ከጨለማ ሕይወት ስለ መውጣት ነው። ምክንያቱም እሱ ብርሃን ሆኖ ወደዚህ ምድር መጥቷል። በእግዚአብሔር ብርሃን፣ በእርሱ ፍቃድ፣ በእርሱ ምሪት፣ በእሱ ሐሳብና መንገድ እንድንሄድ እንድንመላለስ፣ ከራሳችን መንገድ እንድንወጣ ጌታ ኢየሱስ ተሰጥቶናል። መጽሐፉ ይህን ይናገራል። በመጨረሻም አማኑኤል ተብሏልና በእሱ መሰጠት እግዚአብሔር ከእኛ ጋር ሆኗልና ራሱን ሰጥቶናል፣ እግዚአብሔርን አግኝተናልና በዚህ ልንደሰት ይገባል። እሱ ከእኛ ጋር እንደሆነ እኛም በኑሯችን ሁሉ፣ በሐሳባችን ሁሉ፣ በልባችን ሁሉ፣ በሁሉ ነገራችን ከእርሱ ጋር ልንሆን ይገባል። ለዚህ ነው እግዚአብሔር የተሰጠን። ስለዚህ በጨለማ መመላለስ ይብቃ፣ በእግዚአብሔር ብርሃን እንሂድ። በሞት መቆየት ይብቃ፣ በእርሱ ሕይወት እንገለጥ። በሐዘን ውስጥ መኖር ይብቃ፣ እርሱ የዘላለም ፍስሐና ደስታችን ነውና በእርሱ ደስ እንሰኝ። በእስራት በጭቆና ውስጥ መኖር ይብቃ፣ እርሱ ነፃነታችን ሆኖ መጥቷልና። በራሳችን መኖር ያብቃ፣ እርሱ ከእኛ ጋር ሊኖር ወዶ ራሱን ሰጥቶናልና። እግዚአብሔር ለዘላለም ይባርካችሁ። ተባረኩልኝ።